ያፌት በድፍረት እነ ኤፍራታ ቤት ያቀናበት ዋነኛው ዓላማ ናታንን እጁ ለማስገባት ነበረ። ቤዛን ወይ ደግሞ ኤፍራታን ፈልጎ አልነበረም ወደ እነሱ ቤት በድፍረት ያቀናው። እናም እንግዲህ እዛ ከፂና ከቤዛ ጋር ብዙ ካወሩ በኋላ ናታን ከፎቅ ወርዶ ነበረ። ሲወርድም እንግዲህ ያፌትን ሳሎን ሳይ ጊዜ በደስታ ነበረ ሰላም ብሎት ቁጭ ያለው። እናም ብዙ ከቤዛም ከጺም ጋር ብዙ ከተቀላለዱ በኋላ ምነው ጠፍተሃል ያፌት፣ በሰላም ነው እንዴ? አይቼ ካላቅም አትደውልም፣ ስደውልልህ ደግሞ ስልክ አይሰራም እያለው ነበረ። ልክ ስልኩ አይሰራም ሲለው እንግዲህ ደንግጦ ነበረ። ደውሎ ነበረ እንዴ በሚለው ምክንያቱም ብዙ ስልኮች ስለሚጠቀም ማለት ነው። እንግዲህ ናታንን እንደምንም ብሎ አታሎት ከዛ ቤት ይዞት ወጥቶ እንግዲህ የሚፈልገውን ነገር አድርጓል ማለት ነው። ናታን እንግዲህ ቤት ውስጥ ደብሮኛል፣ ሰሞኑን ወጥቼ አላቅም ነበረ፣ ሰውነቴ ላይም እንደ ማሳከክ አድርጎኝ እድሜ ለጨረቃዬ ጨረቃዬ እንትን እምነት ሰታኝ ተቀብቼ ተሽሎኛል። አሁን ግን ደግሞ ውስጤ ጭንቀት ነው የሚሰማኝና መውጣት እፈልጋለሁ፣ ከቤት ወጣ ማለት እፈልጋለሁ ሲል እንግዲህ እንደውም ለምንድን ነው እኔ አብረን የማንወጣው በሚል እንግዲህ ይዞት ወጥቶት ውጪ ላይ ነበረ ጋብዘዋለሁ ያለው። ይዞት ሄዶ እንግዲህ ቤቱ ነበረ የጋበዘው። ያቀደው ያለመው ይሄን ነበረ አልሞ ወደ እነሱ ቤት ያቀናው። ይህ ነገር ደግሞ ተሳክቶለት እንግዲህ ስለ ኤፍራታ አንዳንድ ነገር እያወራው ነበረ ምግብና ውሃ ካቀረበለት በኋላ። ናታም እንግዲህ ምግቡን እየበላ ያፌት አንዳንድ ነገሮችን ሲያወራ ስለ ኤፍራታ ሲያወራ ስሜታዊ እየሆነ ነበረ እና ኤፍራታ እኮ በአሁኑ ሰዓት ላይ መቼ እንደዚህ እንዳልኳት አላቅም፣ ኤፍራታን አስቀይሜያታለሁኝ፣ አልወድሽም፣ አልፈልግሽም፣ ፍቅርሽ ወጥቶልኛል ብዬ ብያታለሁኝ። ይህን ደግሞ ማለቴን አላስታውስም እና በጣም ጎድቻታለሁኝ እያለው ነበረ። እውነት እኮ ነው ታዲያ ቆሽሻለች፣ አሁን ላንተ አትገባም እያለው ነበረ ማለት ነው። በዘዴ እንግዲህ ብዙ ነገሮችን ለማስወራት እየፈለገ ነበረ። ናታን ደግሞ ይሄን ነገር ማውራት አልፈለገም። እዛ ቤት ውስጥ ይሄ ቤትም ደግሞ ያምራል እያለው እዛ ቤት ውስጥ ያሳለፉትን ትውስታዎች እያንዳንዱን ነገር እያየ እየቦረቀ ነበረ ደስ በሚል መልኩ። እውነት ለመናገር በፊት ከኤፍራታ ጋር ያሳለፋቸው ጊዜያቶች ትዝ እያሉት ነበረ። ያሳዝናል ናታን ማለት ነው። ያፌት እንግዲህ መድኃኒት አድርጎበት ምግቡን ከበላ በኋላ እንዳያስታውስ እንዲሁም ደግሞ እራሱን ስቶ እንዲወድቅ አድርጓል ማለት ነው። ይህንን የሚያደርገው እንግዲህ ኤፍራታን እጁ ለማስገባት ነው። ደግሞ ሊያስራት ይሆን? ደግሞ ሊያግታት ይሆን? ወይስ እሷ ጋር ያለውን መረጃ ለማስደለት ነው ይሄንን ሁሉ ጥረት እየሄደ ያለው? እናም ደግሞ ወንበሩ ላይ ከወደቀ በኋላ ፎቶ አንስቶ ለኤፍራታ ልኮላታል ማለት ነው። ስለዚህ ኤፍራታን መበቀል ነው የሚፈልገው ያፌት በዚህ ሰዓት ላይ ማለት ነው። ምክንያቱም ወንጀለኛ ስለሆነ ይህ ነገር ደግሞ እንዲጠፋለት ይፈልጋል። ስለዚህ ኤፍራታ በአሁኑ ሰዓት ላይ ጭንቀት ውስጥ አለች። ግን ደግሞ እንትኑ መረጃውን አጠፋልሃለሁ አጥፋ ካልከኝም ግን ደግሞ ናታንን ምንም እንዳታደርገው ብላው ነበረ። ከዚህ በፊትም እንግዲህ ዝታበት ነበረ። ናታን ጋር ከደረስክ ግን በኋላ እጄ ላይ ያለውን መረጃ ነው ለፖሊስ የማቀርበው እያለች ነበረ እና ያንን ነገርም አልፈራም እና እሱን ነገር ለማስጠፋት ይመስለኛል ይህንን ያደረገው። እናም ደግሞ መኪና ውስጥ እንግዲህ አግቶት እሱ ራሱን ስቶ በተኛበት ችግር ምን እንደሆነ አሳይሃለሁ አሁን እያለው ነበረ። በዛ ላይም ደግሞ ኤፍራታን ከ15 ደቂቃ በላይ አልጠብቅሽም፣ በ15 ደቂቃ ውስጥ መተሽ ያልኩሽን ካላደረግሽ እንዲሁም ደግሞ እኔ ያለሁበት ቦታ ድረስ ካልመጣሽ ናታን የሰጠውት መድኃኒት እንዲሰራ አደርጋለሁኝ እያለ እየዛተባት እጁ ለማስገባት እየሞከረ ነው ማለት ነው። እንግዲህ ምን የሚፈጠር ይመስላችኋል ውድ ተመልካቾቼ? እውነት በጣም የሚጨንቅ ነገር ነው ማለት ነው። ይህ ይፈጠራል ብለን አላሰብንም ነበረ። ምክንያቱም ኤፍራታ በሙሉ ልብነት እሱ ሲያደርጋቸው ጭካኔዎች ሞትን እንዳልፈራ አድርጎኛል ብላ ስትዝትበት ባለፈን በጆሮ የነገረችው ነገር ስላለ ካሁን በኋላ ኤፍራታ አትታገትም፣ እንዲሁም ናታንም ደግሞ በያፌት አይታገትም የሚል ግምት ነበረን። Comment ላይ ይሁን ሁላችንም ድል ለኤፍራታ ስንል ነበረ። ዛሬ ላይ ግን ኤፍራታ እያለቀሰችና ምን ማድረግ እንዳለባት ሁላ ጠፍቶባታል ማለት ነው። እንግዲህ ብቻዋን ለማግኘት ፂን አታላታለች። ካርድ ፈልጋለሁኝ፣ ናታንን ለማዳን ማንም አያስፈልገኝም፣ አንቺን ብትሆኚ ሉሊትን ብትሆን አታስፈልጉኝም፣ እኔ ብቻዬን አድነዋለሁ እያለች ነው እውነትም። ስለዚህ ፂን ወደ ሱቅ ካርድ ግዢ ብላ ልካት ብቻዋን ያፌትን ልትጋፈጠው ሄዳለች፣ አቅንታለች።
ልታድነውም ትችላለች። ከሱ ከያፌት ጋርም ልትደራደረው ትችላለች። ምክንያቱም የያዘችው መረጃ አለ። እሱ ብቻ አይደለም የሚያስፈራራት፣ እሷም እያስፈራራችው ነው። አሁን ግን እሱ ጋር ካቀናች ምን እንደሚፈጠር አይታወቅም። መኪና ውስጥ ቁጭ አስተኝቶት እንግዲህ እየዛተበትም ነበረ። ምናልባት የሰጠው መድኃኒት ለጊዜው ራሱን እንዲስት የሚያደርግ ነው። ናታን ከነቃ እግዚአብሔር ረድቶት ደግሞ ሊድን ይችላል። ኤፍራታ ከሄደችለት ብቻዬን ነው ለሱ መድረስ የምፈልገው ብላለች። ይህን ጀግንነቷን እንግዲህ ምናልባት ናታንን እንግዲህ ደርሳለት ያፌትን ወይ ልታሳስረው ትችላለች ወይ ደግሞ የሆነ ነገር ልታደርገው ትችላለች ማለት ነው። ባለፈም ብዙ system ኦችን ስለተጠቀመች እና ብቻዋን ሄዳ ናታንን ልታድነው የራሷ ለማድረግ እየሞከረች ትገኛለች ማለት ነው። በሌላ በኩል እንግዲህ የቤዛ ሴራ ታውቆባታል። ገኒም እሷ ስታወራ ሰምታታለች። እኛ ያደረግነው ነገር እህቱ ሳትጠራጠረው አይቀርም አትቀርም እና ደግሞ አውቀዋል። ስለዚህ መድኃኒቱን የሚያፈርሰውን እንድትጠይቂልኝ እፈልጋለሁኝ እያለቻት ነበረ። በስልክ ማውራት እንደሌለባቸውና በአካል እንደምትመጣ ነገረቻት ጓደኛዋ። ከዛም እንግዲህ ማመን አልቻለችም ገኒ ማለት ነው። ከዛ በፊት ግን ነበረች ፎቅ ከኤፍራታና ከገኒ ጋር እንዳሉ እንግዲህ መተት ሳይሆን አይቀርም ሲሏት ይህንን ማመን አልቻለችም ኤፍራታ ማለት ነው። ይህንን ልታደርገው አትችልም። እንዴት የሴጣን ስራን ልታደርገው ትችላለች? ምንም ብትወደው እንኳን ይህንን አታደርገውም። የኔ ናታን እንደዚህ አድርጋለች ብላችሁ ታስባላችሁ እንዴ? እያለች ዘመኑ እኮ የተበላሸ ነው። ስለዚህ መጠራጠሩ አይከፋም። እኔ አያቶቼ ሲሉ ሰምቻለሁ በማለት አሳምነዋታል ማለት ነው። የቤዛ ሴራ እንግዲህ ታውቆባታል። በዚህም ደግሞ እሷ ተናዳለች። ቤዛም ደግሞ ያቀደችው ነገር አለ። ኤፍራታን ለማጥፋት እየተደዋወለች ነበረ ከአንዱ ሰውዬ ጋር ደውላ እንግዲህ የሆነ ስራ አለ፣ ስራ ሰጥሃለሁ እና እንድትመጣ እንድንገናኝ ብላ ቀጥረዋለች። ኤፍራታን ለማጥፋት እንግዲህ ቤዛና ያፌት ኤፍራታን ከምድረገጽ ለማጥፋት ተባብሮ እየተነሱ ይገኛሉ ማለት ነው። ኤፍራታስ ከዚህ ፈተና የምትወጣ ይመስላችኋል? እውነት ለመናገር እኔ በጣም አስግቶኛል የኤፍራታ ነገር። ግን ደግሞ እውነትን የያዘ ሰው መጨረሻው ያማረ ነው የሚሆነው። ኤፍራታ ምንም አይነት ፈተና ውስጥ እንኳን ብትሆን በአሁኑ ሰዓት ላይ ተስፋ የማትቆርጥበት ሁኔታ ውስጥ ነው ያለችው። ተስፋ እንዳትቆርጥ ገኒም እየመከረቻት ነበረ። ብዙ ፍቅር መስዋዕትነትን ይፈልጋል ስትላት ነበረ። ያን መስዋዕትነት ደግሞ ምን እንደሆነ እንግዲህ ብቻዬን ነው የምደርስለት ባለችው ሰዓት ላይ ማስታወስ አያቅተንም ማለት ነው ምን ማድረግ እንደምትችል። ስለዚህ ኤፍራታ ይሄን ነገር ታሳካዋለች ብላችሁ ታስባላችሁ? እኔ ታሳካለች ብዬ አስባለሁኝ ማለት ነው። ያፌት ያሴረው ሴራ ምናልባት ለጊዜው ሊሳካለት ይችላል። ኃይሌ የእግዚአብሔር ነው ብላለች ኤፍራታ። በእግዚአብሔር ነው የምትመካው፣ በፈጣሪዋ ነው የምትመካው። በፈጣሪ የተመካ ሰው ደግሞ በአሁኑ ሰዓት ላይ እንግዲህ ሁሉን ነገር በእጁ ሊያስገባው ይችላል ማለት ነው። እና ቤዛ ደግሞ የተናደደችው ነገር አለ። መድኃኒቱን ሰጥታ ስላስሻለቻት እኔ ሳልደርስልህ እሷ ደርሳለታለች አይደለ ወይኔ ቀደመችኝ አይደለ ስትል ስትናደድባት ነበረ። እንግዲህ የሴጣን ሴራ ለጊዜው ምናልባት ደስታን ሊሰጠን ይችላል። ከዛ በኋላ ግን ሀዘንን ነው የሚያከናንበን ማለት ነው። ያፌትና ቤዛ መጨረሻቸው ያላማረ ነው የሚሆነው ማለት ነው። ቤዛን እንደማይወዳት ለናታን እየነገረ ነበረ። ናታንን እንግዲህ እንደማይወድሽ እና አንቺ ርካሽ ሴት እንደሆንሽ ነግሮኛል እያለ ለማስፈራሪያ እየተጠቀመበት እሱ ምንም ሊል ይችላል። እኔ ሰላም እንዲሆን ብቻ ነው የምፈልገውን ያለችው። ሰውን የምንወድ ከሆነ የምናፈቅረው የምናከብረው ከሆነ የእኛም እንኳን ባይሆን ሰላሙን ነው የምንመኝለት ማለት ነው። ስንቶቻችንን የምናፈቅረው ሰው አንቺ ቆሽሸሻል፣ እንደዚህ ሆነሻል ብሎ ሲሄድ በቀልን የምናስበው ማለት ነው። እሷ ግን ለናታን የምታስበው ናታን ወዶ እንዳልሆነ ስለምታውቅ እናም ደግሞ የሴጣን ስራዎች እሱ ዙራ ስላሉ ለዛ ነው እንደዚህ ያደረገው ብላ ካሁን በኋላ ስለምታስብ ምንም ቢሏት ስለ ናታን አታምንም አትቀበልም ማለት ነው። እሱም ብቻና ማዳንና ማዳን ብቻ ነው የምትፈልገው በአሁኑ ሰዓት ላይ። ጀግንነቷ ደስ ይላል፣ ግን ደግሞ ቀደመች እያልን እሷ ተቀድማለች በአሁኑ ሰዓት ላይ። ምናልባት ያፌት የቀደመ መስሎት ሊቀደምም ይችላል። ምን ይታወቃል የእግዚአብሔር ነገርና እውነት ለመናገር ዛሬ የተፈጠረው ክፍል 46 ነው ላይ በጣም ያሳዝናል ማለት ነው። እውነት ለመናገር ኤፍራታ ስታለቅስ ማየት እውነት ይከብዳል፣ ፊልምም ቢሆን ማለት ነው። እንግዲህ ኤፍራታ እግዚአብሔር ከአንቺ ጋር ይሁን እላለሁ ማለት ነው። እውነት ለመናገር በጣም ነው የተናደድኩትኝ ዛሬ ማለት ነው። ባታዘነጋት ኑሮ ፎቅ ወጥታ ውጪ ላይ እንደዚህ ይዞ ወጥቶ እንደዚህ አያደርግም ነበረ። እናም ደግሞ ቤቱ ድረስ ሄደዋል። ከቤት አውጥቶ እንግዲህ ያው አሸዋ ያለበት ቦታ ነው የወሰደው፣ እሷ የቀጠራት ቦታ። ጽ ስትመለስ እንዴት የት ጠፋች ብላ ትፈልጋለች። እንግዲህ የሚቀጥለው ክፍል ላይ የምናየው ይሆናል ማለት ነው። ይህ ሁሉ ሴራ እንግዲህ ያፌት ነው። ያፌት እንግዲህ ሙሉውን መረጃ እሷ ጋር ያለውን ለማጥፋት ይሞክራል። እሷንም ድጋሜ ከያዛት ያው እንደማይለቃትና እንደሚገላት ነው ሲዝትባት የነበረው። በዚህ መልኩ እንደዚህ ያደርጋል ብሎ ያሰበ ሰው የለም፣ እውነት ለመናገር ከተመልካቾችም ማለት ነው። እንግዲህ ውድ ቤተሰቦቼ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። ያፌት እንደዚህ እንደቀለደ እንዲሁም ደግሞ በሰው ነፍስ እንደተጫወተ መጨረሻው እንግዲህ ያው የሱ ቅሌት ነው የሚሆነው ማለት ነው። እና ሁላችንም ኤፍራታን እንግዲህ በጸሎት እናስባት ማለት ነው። ድራማም ቢሆን እውነት ለመናገር እውነተኛ ታሪክ ላይ ስለሆነ አስተማሪ ነገር አለው። በነገራችን ላይ ናታን ስለተሻለው ደስ ይላል። አሁን ደግሞ መልሶ የያፌት ወጥመድ ውስጥ መግባቱ በጣም ያሳዝናል። ይህን ሁሉ እልክ የሚያደርገው እንግዲህ ኤፍራታን ለመበቀል ነው ያፌት እንደዚህ የሚያደርገው። ቤዛ ግን በዚህ ልኩ መበቀልን እውነት በጣም ያሳዝናል ማለት ነው። አብራ አደጋ ናት። ከልጅነት ጀምሮ አብሮ ነው እንግዲህ ያደጉት። ይሄን ሁላ ሴራ እያሴረች አሁን ደግሞ ከነ ልትገላትም እያሰበች ነው፣ ልታጠፋት እያሰበች ነው። ከአሁን በኋላስ ኤፍራታ እንደው ምንድን ነው የሚገጥማት ብላችሁ ታስባላችሁ? ያፌት ደግሞ ኤፍራታን ማን ያገታት ብሎ በድፍረት ሲያወራ በነበረበት ሰዓት ላይ ቤዛ እንግዲህ አውቃ የናታንን ትኩረት ለመሳብ እንጂ አውቃ ያስመሰለችው እንጂ ታግታ እንዳልሆነች እየነገረችው ነበረ ማለት ነው። እና ሆን ብላ ነው ይሄንን ሴራ እያሴረችው ያለችው ኤፍራታ ብላ ነው ቤዛ የምታስበው ማለት ነው። እዛ ውስጥ እንግዲህ የሚያውቁት ፂና ኤፍራታ ብቻ ናቸው ይሄንን ጉዳይ የሚያውቁት። ያፌት እንግዲህ እንደዚህ እንዳይታወቅበት አድርጎ አስመስሏል ማለት ነው። ናታን እንግዲህ ሁሉንም ሰው ማመን ነው ስራው ማለት ነው። እንዲጠራጠሩ እንኳን ቢኒያም ባለፈ ነግሮት ነበረ። እናንተ ቆይ ለምንድን ነው እንደዚህ ፂ በተለይ በጣም ነው የምትጠላው፣ አንተም ትጠላዋለህ፣ እሱ ጋር እንዳትሄድ እንዳትደርስ እያላችሁኝ ነው እንዴ? በቀጥታ እኛ አማርኛ ለምን አልነግሩኝም ሲል ነበረ ያለፈው ክፍል ላይና በቃ ፈትፍቶ ካላበሉት ናታን ምንም አይነቃም ማለት ነው። ሰውን በዚህ ልክ ማመን እንደሌለብን ነው የሚያሳየው። እና ቤዛ በአሁኑ ሰዓት ላይ የራሷን ደስታ ብቻ ነው የምትፈልገው ማለት ነው። እና አውቃ ናታንን ለመንጠቅ እንደዚህ ያደረገች እንዳልታገተች እና መከራና ስቃይ እንዳላሳየች አድርጋ ነበረ ስትናገር የነበረው። እውነት ነው። የኛ ቦታ የኛ ጫማ ውስጥ ሆኖ ሰውን ካላዩ በቀር ምንም እንዳልደረሰበት አድርጋ ልታዩ ትችላለች። ምክንያቱም እኛ ጋር በጣም የተደላደለ ኑሮ ስንኖር ሌላው ጋርም የተደላደለ ኑሮ የሚኖሩ ነው የሚመስለን ማለት ነው። ሁሉንም ሰው እንደ ራሳችን መገመት አይቻልም እና ሁሉም ሰው አንድ አይደለም፣ እውነት ለመናገር ማለት ነው። እንደ ቤዛ አይነት ክፉ ሴት እውነት በጣም ያሳዝናል። እና እንግዲህ ከጓደኛዋ ጋርም ሲነጋገሩ ነበረ። ከተነጋገሩ በኋላ እንግዲህ ሴቲቷ መድኃኒቱን የቀመመችው ሴትዮ እንደሞተች ተናግሯል ማለት ነው። እውነት ለመናገር እንደዚህ አይነት መድኃኒት የሚሰሩ ሰዎች ሰውን ካሳበዱ በኋላ እንግዲህ መፍትሄ የሚሆነው መድኃኒት ከመስራታቸው በፊት ሕይወታቸው ሊያልፍ ይችላል ማለት ነው። መቀበሪያ እንኳን አታ ነው የሞተችው፣ የሚቀብራት ሰው ሁላ ጠፍቶ ነበረ በአካባቢው እየተባለ ነበረ ስትል የነበረው ማለት ነው። እና የመተት ጉዳይ እንግዲህ እንደዚህ ነው። ያ ሰው አሁን ከሞት አያስነሱት ያንን መድኃኒት አሁን ማስታገሻውን ወይ ደግሞ ወደ ጤንነቱ የሚመልሰውን መድኃኒት ካልተገኘ አይድንም ነበረ ናታን ማለት ነው። ስለዚህ አሁን ላይ ግን በእምነት ያው እሱ ተሽሎት ድኗል። አሁን ላይ ግን የምታሳዝነው እያለች ገኒ እንደውም ለቤዛ ነበረ ስታዝን የነበረው፣ የሴጣን ባሪያ ሆና የምትቀረው እሷ ናት። ስለዚህ ማዘን ያለባችሁ ለናታን ሳይሆን ለእሷ ነው፣ ለቤዛ ነው ስትል ነበረ ማለት ነው። አንዳንድ ጊዜ ክፉ ላሰቡልን ሰዎች ክፉ ማሰብ ሳይሆን ደግ ማሰብ ጥሩ ነው ማለት ነው። ምክንያቱም በአሁኑ ሰዓት ላይ እውነት ነው ናታን በእግዚአብሔር እምነት ይድናል ማለት ነው። በፈጣሪው ይድናል። እሷ ግን እንደዚህ ያደረገችው ነፍሷ ስለማይማር አላደል ከባድ ነው ማለት ነው። እና ለእሷ እያዘነች አብዳለች እንዴ እስከ ማለት ድረስ ነው የደረሰችው። እሷ ልታሳብዱኝ ነው እንዴ ምንድን ነው እዚህ ቤት ውስጥ እያለች በንዴት ፎቆታ ነው እንደውም አንድ ሰው ታስወግድልኛለ በማለት እንግዲህ ኤፍራታን ለማስወገድ እያሴረች ያለችው ይህ ሴራ ደግሞ አይሳካላትም ማለት ነው። እንግዲህ ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። የዛሬው የሀረግ ድራማ እውነት ለመናገር ብዙዎቻችን በጣም አናዶናል። ፊልም መሆኑን እያወቅን እንደዚህ የምንናደድ ከሆነ እንግዲህ ፍጻሜው ያሳምርልን ብለናል። እኔ በራሴ በኩል ድራማው እስከማይመስለኝ ድረስ ነው ከነሱ ጋር ተጨንቄ እስከ መጨረሻው ድረስ ሳይ ነበረው።
እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት ቪዲዮን like አድርጉልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ አድርጉኝ፣ አሳድጉኝ። እኔም ደግሞ በድራማው ላይ የተካተቱትን ገጸ ባህሪዎች ምን ያስተምራሉ በሚለው እንግዲህ በራሴ በተረዳሁት መልኩ ነው ይዤላችሁ እንደ ትረካም በሉት በቃ ብቻ የገባኝን ያህል ምንድን ነው ከዚህ ድራማ የጨበጥኩትና የያዝኩት የሚለውን ነገር ነው ይዤላችሁ የቀረብኩትኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦች ስለምታበረታቱኝም እጅግ አድርጌ አመሰግናለሁ። እኔ ግን የመዳም ቅመም ነኝ። ነገን እሻገራለሁ፣ ትልቅ ደረጃ ደርሳለሁ ብዬ የማስብ እና እንደ እፉዬ አይነት ጀግና ሴት፣ ለዓላማዋ የምትሞት፣ ለምትወደው ሰው የምትኖር አይነት ሴት መሆንን እመኛለሁ። ስለዚህ bye bye።